ግድብ በተመለከተ እየተከሰቱ ያሉትን ነገሮች ነው። መጀመሪያ ጥሬ ሀቆቹን እንዲሁ በጥቅል ለማስቀመጥ ያክል የኢትዮጵያ ያው እንደሚታወቀው ከ85% በላይ የሆነውን የአባይ ውሃ ወይ የናይል ውሃ የምታወጣው ኢትዮጵያ ናት። እጅግ በርካታ አፈሯ እየተሸረሸረ ወደዛ የሚሄድ እና ደግሞ የአባይም ወንዝ እና ገባሮቹ የሚያካትቱት የሚያካልሉት የኢትዮጵያ ቦታ የያዙት ውሃ የያዙት ጸጋ ሁሉ ጥቅም ላይ ውሎ ያልነበረ ነው እና በጣም ለረዥም ጊዜ በኢትዮጵያ ፖለቲካ ውስጥ ለተወሰነ ረዘም ላለ ጊዜ በመንግስት ውስጥ ብቻ ውስጥ ውስጡን ይነገርበት የነበረ ይነገር የነበረ፣ ከተወሰነ ጊዜ በኋላ ግን የህዝብ ጉዳይ የሆነ ነገር ነው። እንደሚታወቀው እንደሚመስለኝ በ2003፣ አዎ፣ በ2003 ነው የግድቡ ግንባታ የተጀመረው። ከዛ በኋላ ይጠናቀቃል ተብሎ ከታሰበበት ጊዜ በላይ ወስዶ ይሄ አሁን ያለንበት ሁኔታ ላይ ተገኝተናል። ግን ዋናው ቁም ነገር ከዚያ በፊት ኢትዮጵያ የእግርጌ ማነው የራስጌ ሀገራትን፣ የአባይ ተፋሰስ የራስጌ ሀገራትን በመጨመር ፈጥራው የነበረውን ህብረት አሁን በዚህ ባለፉት 2 ዓመታት ከፍተኛ የሆነ የዲፕሎማሲ ክስረት ውስጥ ያለችበት ሁኔታ ይታያል። ምክንያቱም አስቀድሞ ለረዥም ጊዜ የነበረው የሱዳንና የግብጽ ጥምረት ተሰብሮ የነበረው የሱዳንና የግብጽ ጥምረት እንደገና መልሶ የተሰራ ይመስላል። የዲፕሎማሲ ቁመናዋ በጣም በከፍተኛ መጠን compromise ሆኗል ወይም ችግር ውስጥ ገብቷል ማለት ይቻላል። ከዚህ በፊት ባልተለመደ ሁኔታ ወይም የኢትዮጵያ የኖረ የውጭ ጉዳይ ፖሊሲ አካሄድ በጣሰ መልኩ የአሜሪካና የዓለም ባንክ ወደ ድርድሩ መግባት ብዙዎችን አነጋግሯል፣ አሳስቧል፣ ሰልፍ እንዲካሄድ አድርጓል፣ ብዙ ተቃውሞ ቀስቅሷል። የሀገሪቱ ብሔራዊ ጥቅም ከምን ጊዜውም በላይ ከፍተኛ አደጋ ላይ የወደቀበት ሁኔታ ላይ እንዳለ እንመለከታለን። ስለዚህ የግድቡ ሁኔታ በዚህና በመሳሰሉ ሀቆች ሊገለጽ የሚችል ነው። ስለዚህ አሁን እንግዲህ ባለው ሁኔታ ዛሬ የተሰማው ነገር የአሜሪካ መንግስት የውሃው ሙሌት ከመጀመሩ በፊት ወደ ጠረጴዛ በመምጣት ውሉን እንዲፈርም የኢትዮጵያን መንግስት የማሳሰብ የማዘዝም የሚመስል ቃና ያለው ደብዳቤ ጽፎ ተመልክተናል። የኢትዮጵያ መንግስት የሰጠው ምላሽ አለ። እሱንም በተመለከተ እንነጋገራለን። ስለዚህ ከየት ወዴት መጣን? ምንድን ነው ያለው ሁኔታ? እንደው እንዲህ ባለ በአጭር ጊዜ ውስጥ የዲፕሎማሲ መፈራረስ ውስጥ ልንገባ የቻልንበት ምክንያት ምንድን ነው የሚለውን እንመለከታለን። ውስጡ ያሉ ብዙ ጉዳዮች ስላሉ እነሱንም እናነሳለን። ስለዚህ ይታገሱ በጉዳዩ በቅርበትም በብዙ የሚመለከቱ ጉዳዮች አሉ። ግን ከማስተዋል እጀምራለሁ። የውሃውን ጉዳይ በተመለከተም political ኢኮኖሚውንም ሌላውንም ጉዳይ በስፋት አጥንተሃልና እመለሳለሁ ወደ አንተ። ማስተዋልም እንደዚሁ ለጉዳዩ ቅርበት እንዳለህ አምናለሁኝና እስቲ አሁን ወዳለንበት የዲፕሎማሲ መንኮታኮት ልለው እችላለሁ። በዚህ በአባይ ጉዳይ በተለይ ያለንበት የዲፕሎማሲ መንኮታኮት እንዴት ሊመጣ ቻለ? ምንስ ነው አሁን ያለንበት ሁኔታ ይገለጽ ቢባል እንዴት ሊታይ ይችላል የሚለውን እናነሳለን። መጀመሪያ ማስተዋል እስቲ አጠር ያለ ጥቅል ሀሳብህን ስጠንና ለይታገሱም እንደዚህ አይነት እድል ሰጠዋለሁ።
በጣም ጥሩ። አሁን ኢትዮጵያ ውስጥ ያለው ሁኔታ እንዲሁም በአካባቢው የመጡት በምስራቅ አፍሪካ የተከተሉት ፖለቲካዊ ለውጦች አሁን ላለው ሁኔታ በር የከፈተ ሆኖ ነው የሚታየኝ። ምንድን ነው፣ ሀገር ውስጥ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ሁላችንም የምናውቀው ነገር ነው እና አገር ውስጥ ያለው የፖለቲካ ሁኔታ ሲበላሽ እና ነገሮች ወደ ከፋ ሁኔታ ሲሄዱ፣ የማዕከላዊ መንግስት ስልጣን እና አቅም ሲደክም፣ ስልጣን ሳይሆን አቅም ነው የደከመው በአንጻራዊ መልኩ ማለት ነው። ቁጥጥሩ ሳይኖረው ሲቀር በሚፈልገው መልኩ፣ እንዲሁም ፖለቲካው ድፍርስርሱ ሲወጣ፣ ምክንያቱም የውጭ ፖሊሲዎች ከማስፈጸምና ወደዛ ከመሄድ ይልቅ በራስ ጉዳይ የመጠመድ ነገር አምጥቷል። ሌላው አዲስ የመጣው አመራር ይህን ሊመራ የሚችል፣ ያለውን ሁኔታ ሊመጥን በሚችል መልኩ አቋም ያለው ሆኖ አላገኘሁትም፣ በእኔ እይታ ማለት ነው።
ነው። በነገራችን ላይ እሱ ላይ እያወራን እንዳልኩት እዚህ ውይይት ላይ መጀመሪያ ላይ ማስታወስ ያለብኝ አንድ ነገር በደንብ ጣልቃ መግባት፣ መከራከር፣ መሟገት በእጅጉ የሚበረታታ ነገር መሆኑን መጥቀስ ፈልጋለሁ። እና ቀደም ሲል የጠቀስከው ነገር አለ፣ ግን የአገር ውስጥ ትርምስ ይሄን ሁኔታ ፈጠረው ማለት አገር ውስጥ ያለው ሁኔታ ይሄን ሁኔታ ፈጠረው ማለት እንዴት እንችላለን? አሁን አገሪቱ ካለችበት ምናልባት ማህበራዊ መሰረቷ ይሄ የ social capital ኡ መበላት አለመበላትን በተመለከተ ሳይሆን የጸጥታ ሁኔታውን በተመለከተ ከሆነ ከ30 ዓመት በፊት በአገሪቱ ከፍተኛ የሽምቅ አቅም ያላቸው የሽምቅ ተዋጊዎች ሻዕቢያም ህወሀትም ሌሎቹም እንደዚሁ በነበሩበትና ከፍተኛ ትርምስ በነበረበት ወቅት እንኳን የነበረው መንግስት ይህንን አቋም አልወሰደም። አገሪቱ በዛ ሁኔታ ውስጥ በነበረችበት ጊዜ ያ አቋም አልተወሰደም ነበር። አገሪቱ ውስጥ ቀውስም ቢኖር ግን ከሞላ ጎደል በዚህ ጉዳይ ላይ ያለው አቋም በጣም የተሻለ ወጥነት የነበረው ነበር ማለት ይቻላል። እና ይህንን ማለት ይቻላል ወይ ለማለት ነው።
እየመጣውልህ ነበር። አሁን በኃላፊነት ላይ ያሉት ሰዎች ይህን ለማስፈጸም የሀገሪቱን ጥቅም ወክለው ለመደራደር፣ ለማስፈጸም እንዲሁም የሚፈርሙት ነገር ለትውልድ ይዞት የሚመጣውን ጦስ በማገናዘብ በኩል ትንሽ የአቅም ክፍተትም ችግርም ያለበት ሁኔታ ነው የምታየው። አገር ቤት ያለው ፖለቲካ አጠቃላይ ብዙ ችግሮች ያሉበት ነው እና አመራሩ በራሱ ይመጥናሉ ወይ? ከነ ግብጽ ጋራ፣ ከዓለም ባንክ ጋራ፣ ከአሜሪካ ጋራ ቁጭ ብሎ ተነጋግሮ እነሱ የሚያስቡትን የእነሱን ስትራቴጂ እና አካሄድ መረዳት የሚችል ቡድን ነው ወይ ይህን ድርድር እያደረገ ያለው የሚለውን ማሰብ ያስፈልጋል። በዛ በኩል ከፍተኛ የሆነ ክፍተት ታያለ። በሌላ በኩል ግን ሱዳን ውስጥ በቅርብ ጊዜ የመጣው የፖለቲካ ለውጥ ላሰላለፉ ለውጥ እንዲመጣ ያደረገ ይመስለኛል፣ በእኔ እይታ ማለት ነው። አሁን ሱዳን ውስጥ እነ አልበሽር ወርደዋል። ከነ አልበሽር ጋራ የነበረው ግንኙነት፣ የነሱ አስተሳሰብ እና አካሄድ አሁን ሌላ ኃይል ስለመጣ ያን ኃይል ግብጽ የተቆጣጠረችው ነው። ቅርብ የሆነ መረጃ ባይኖረኝም በዛ በኩል ያለውን ቀዳዳ ከዚህ በፊት በታሪክ እንደምታደርገው፣ በታሪክ ብዙ ጊዜ ታደርግ ነበር የሱዳን አመራሮችን የመያዝ እና እሱ ክፍተት የፈጠረላት ይመስለኛል። ከዛ ውጭ ግን ኢትዮጵያ ራሷ ወደዚህ ድርድር ስትገባ ሌሎች የአባይ ተፋሰስ ሀገራትን በሙሉ እንዲሳተፉ በማድረግ፣ ሌሎቹ ማለትም እነ ኬንያ፣ ሩዋንዳ፣ ኡጋንዳ ከማድረግ ይልቅ ብቻዋን ሂዳ ለመደራደር መወሰናቸው የኢትዮጵያ ባለስልጣናት
ማስተዋል እሺ
ትልቅ የሆነ ሩዋንዳ አብረው ቢሳተፉ፣ እነ ደቡብ ሱዳን አቅም እሱ በሱ በኩል የስትራቴጂ መረጣና የተሳታፊዎቹ መረጣ ላይ ይሰማል።
አዎ፣ ድምፅህ እየተቆራረጠ ነበር። እሺ፣ የስትራቴጂ መረጣ እያልክ ነበር። እሺ።
አሁንስ እንዴት ነው?
ይሻላል። ቀጥል።
በጣም ጥሩ። እሺ፣ እና ለድርድሩ መሆን የነበረበት በኢትዮጵያ፣ ግብፅና ሱዳን ብቻ ሳይሆን ሌሎች የአፍሪካ ሀገራትንም አካቶ መሆን መቻል ነበረበት ለኢትዮጵያ እንዲጠቅም ቢያስፈልግ። ነገር ግን ከግብፅና ከሱዳን ጋር ብቻ ለመደራደር ሲወሰን ያ ትልቅ ስህተትና ለግብፅ በተለይ ትልቅ ስትራቴጂካዊ ድል የሚሰጥ ነው። እነዚህ ነገሮች ናቸው በእኔ እይታ። ሌሎች ብዙ ነገሮች ይኖራሉ። በአጭሩ ግን የሀገር ውስጡ የፖለቲካ ሁኔታ እንዲሁም አመራር ላይ ያሉት ሰዎች ብቃት፣ የስትራቴጂ መረጣ ከአፍሪካ ሀገራት ጋር እና ሱዳን ውስጥ የመጣው የፖለቲካ ለውጥ ለግብፅ የተሻለ በአንጻራዊ መልኩ የድርድር አቅሟን እንዲቀንሰው አድርጓል።
እሺ፣ እንግዲህ ሀሳቦቻችንን ቶሎ ቶሎ እንደው አለ አይደል ህይወት ለመስጠት ለውይይቱ በተለያየ መንገድ አጠር አጠር እያደረግን በደንብ ምልልስ ያለበት ሞቅ ያለ ውይይት እንዲሆን ለማድረግ እንሞክራለን። ይታገሱ። አንድ በዚህ በርዕዮት የተለያዩ ዝግጅቶች ላይ ይህንን ጉዳይ እናወራው ነበር እና አንድ አጋጣሚ ላስታውስ እወዳለሁ። ግብጽ መጀመሪያ ጠቅላይ ሚኒስትሩ ጉብኝት ካረጉባቸው ቦታዎች አንዱ ግብጽ ነበር እና እዛ ሄደው የግብፅን ጥቅም የሚነካ ነገር አናደርግም ብለው የማሉ ጊዜ ተነጋግረን ነበር ከአንተ ጋር፣ ታስታውስ እንደሆነ። ምን ማለት ነው ይሄ? የኢትዮጵያ መሪዎች ከዚህ በፊት የነበሩት ከዚህ በፊት በኢትዮጵያና በግብጽ የነበሩት መሪዎች ፈሪ ስለነበሩ ነው በኢትዮጵያ በማለት በዚህ በናይል ጉዳይ መፍትሄ ማምጣት ያልቻሉት የሚል በጣም ደፋርና ነገሩን ያልተገነዘበ አስተያየት ሰጥተው ነበር ጠቅላይ ሚኒስትሩ። አሁን ሁለት ጥያቄ ነው እዚህ ጋር ያለው። አንደኛ ከዛ በኋላ አሁን የደረስንበት ቀደም ሲል እንዳልኩት የዲፕሎማሲ ቁመና መንኮታኮት እንዴት እዚህ ደረጃ ላይ ሊገኝ ቻለ የሚለው ነው። ሁለተኛ ደግሞ ይኸው የኢትዮጵያ የውጭ ጉዳይ ፖሊሲ ኦርቶዶክሲ የነበረውን ወይም የኢትዮጵያ የውጭ ጉዳይ ፖሊሲ ቅኝት የነበረውን በተፈጥሮ፣ በአስተሳሰብ፣ በአጠቃላይ በድርጊት እጅግ የተለያዩ መንግስታት እንኳ ቢሆኑ ግን አባይን በተመለከተ ያራምዱት የነበረው አቋም ወጥነት ነበረው ማለት ይቻላል። ያ መፈራረሱ፣ ያ ኦርቶዶክሲ መጣሱ ምን ፈጥሯል ትላለህ?
ያ አንተም እንዳልከው ማስተዋልም እንደተናገረው የኢትዮጵያ ዲፕሎማሲ ስንጥቃትና ስብራት ከጀመረ ቆየት ያለ ቢሆንም አሁን ግን ባለፉት 2 ዓመታት ውስጥ በግልጽ እንደምንመለከተው ውጤቶቹም እንደሚያስረዱን በሶስት አንኳር ነገሮች ሊቀመጡ ይችላሉ። አንደኛ የብሔራዊ ስሜት ማጣት ነው። በከፍተኛ ደረጃ ኢትዮጵያ እንደ ሀገር የመቀጠል ጉዳይ ላይ ሰፊ የሆነ ጥያቄዎች እየተነሱ ነው። ዛሬ ኢትዮጵያዊ ለመባል ወይም ኢትዮጵያዊ ለመሆን እንደራደራለን የሚሉ ሰዎች central state ኡን capture ያደረጉበት ጊዜ ላይ ደርሰናል። ሁለተኛ የዲፕሎማሲ አቅም እጦትና ችሎታ ቢስ መሆን ነው። ምክንያቱም አብዛኞቹ ዲፕሎማቶችም ሆነ የውጭ ጉዳይ ሚኒስትር ሆነው የሚሾሙ ሰዎች ወይንም አምባሳደርነት በተለያዩ የዓለም ሀገራት ተልከው ኢትዮጵያን እንዲወክሉ የሚደረጉ ሰዎች በትምህርት ዝግጅታቸው፣ በእውቀታቸው፣ በችሎታቸው፣ በአቅማቸው ሳይሆን በዘርና በቋንቋ ልኬታቸው ነው። ያንን ኮታ ለማሟላት ስለሆነ ይሄ ከፍተኛ የሆነ የዲፕሎማሲ የመደራደር አቅም አጥነት ኢትዮጵያ አጋጥሞታል። ባለፉት 27 ዓመታት፣ 28 ዓመታት የነበረውን ሁኔታ ነው ይሄኛውም ስርዓት እያስቀጠለ ያለው። ሶስተኛ ነገር የ legitimacy issue ነው። የ legitimacy ስንል ተጠያቂ ያለመሆን plus የዛን መጠን ደግሞ ከህዝብ ይሁንታ ለማግኘት ጉዳይ ነው። ሌላውና ግን አሁን አንተ ቴዲ ወደ ጠየከኝ ትልቁ ጥያቄ ስንመጣ በ international relation theory ውስጥ ሁለት አይነት theory ዎች አሉ። ይሄ realistic በዓለም አቀፍ ግንኙነት ትምህርት ውስጥ ሁለት አይነት ትወራዎች አሉ።
በዓለም አቀፍ ግንኙነት
አንደኛ ይሄ realistic international theory የምንለው እውናዊ የዓለም አቀፍ ግንኙነት ትወራና የሀሳባዊ ወይም idealistic international theory የምንለው አለ። እውናዊ የምንለው theory የሚነግረን ማንም ሀገር ህልውናውን ማስቀጠል የሚችለው የራሱን አቅም የቤት ስራ ሰርቶ በራሱ ችሎታና በራሱ ምህዋር ላይ መቆም ሲችል እንጂ ሌሎች ስለኔ ያስቡልኛል ብሎ ሲያስብ አይደለም። አሁን መንግስታችን እየተመራበት ያለው የሚመስለኝ idealistic የምንለው ይሄ ሀሳባዊ የምንለው ነው። የአብይ መንግስት በአጠቃላይ የምንመለከተው የነገሮችን ሌሎች ስለኛ ያስባሉ፣ ስለኛ በጎ ይሰማቸዋል ከሚል የተሳሳተ መንፈስ ነው እየተመራ ያለው እና ትልቁ ችግር ከዚህ አስተሳሰብ ነው የሚመነጨው። ይሄን አስተሳሰብ ከያዝክ በጣም ከፍተኛ የሆነ ውድቀትና ኪሳራ ላይ ነው ልትወድቅ የምትችለው። ሀገራት ወደው አይደለም ራሳቸውን በጦር የሚያደራጁት፣ ራሳቸውን በኢኮኖሚ የሚያደረጁት፣ ራሳቸውን በዲፕሎማሲያዊ አቅም ከጊዜ ወደ ጊዜ እያሳደጉ የሚመጡት። አሁን ኢትዮጵያ ከአካባቢው ሀገራት የተለየ አቅም ያላት ሀገር ናት ተብሎ ይታሰባል። በህዝብ ቁጥሯ፣ በቆዳ ስፋቷ፣ ባላት ስትራቴጂካዊ አቀማመጥ በመሳሰሉ ነገሮች። ይሁንና ይሄንን እሴት፣ ይሄንን ጥሪት፣ ይሄንን ወረት በአግባቡ መጠቀም ካልቻልክ፣ ጉዳዮችህን ለሌሎች አሳልፈህ ከሰጠህ የሚያጋጥምህ ነገር ይሄ አይነት ውርደትና ይሄ አይነት ክሳራ ነው። አሁን ለኢትዮጵያ ሕዝብም ትልቅ ውርደትና ስድብ ነው ከአሜሪካ መንግስትም ከሌሎቹም አካላት እየመጣ ያለው። ምክንያቱም ቅድም አንተም ስትጠቅሰው እንደነበረው የአባይ ውሃ ከሚይዘው 84 ቢሊዮን ኪዩቢክ ሜትር ውሃ ውስጥ አስዋን ግድብ ውስጥ እንኳን ብቻ የሚገባውን ብንመለከት ከ86 እስከ 94% የሚሆነው ከኢትዮጵያ ተራሮች፣ ከኢትዮጵያ ሸለቆዎች ፈሶ የሚሄድ ውሃ ነው።
ኢትዮጵያ በዚህ ውሃ ላይ ላለፉት ዘመናት ብዙ ሺህ ዓመታት 0% ነው የነበራት ተጠቃሚነት። እንደምታውቀው አንተም ቅድም ስጠቅሰው እንደነበረው በዚህ በ1929ም ሆነ በ1959 ግብፅና ሱዳን ብቻቸውን የውሃ ኮታ አውጥተው ሲከፋፈሉ ለተቀሩት አገራት የተውላቸው ኢምንት ነው። አሁንም ያንን legacy ለማስቀጠል ነው ግብፅ ከዛም ከዚህም እያለች ጥረት የምታደርገው። እኔ አሁን ትልቁ የብዙዎቻችን ትልቁ ትልቁ ጥያቄ የሆነው ምን ሲደረግ የኢትዮጵያ መንግስት በአባይ ጉዳይ ላይ አሜሪካንና የዓለም ባንክን ላደራድራችሁ ጥያቄ ተቀብሎ ሄዱ ነው። ከዛ በፊት ግን ብዙ የሚመጡ ጉዳዮች አሉ። ምክንያቱም እንደምታውቀው ከ1919 99 እንደ አውሮፓውያን አቆጣጠር ጀምሮ የዚህ የ Nile Basin Initiative ተብሎ የተጀመረ የአስሩንም የ Nile Basin ወይም የናይል ተፋሰስ ሀገሮችን ያካተተ ብዙ ስራዎች ሲሰራ ነበረ። 2010 ላይ የዚህ የ Framework of Agreement የሚባለው CFA የሚባለው ከተፈረመ በኋላ እኮ ነው የኢትዮጵያ መንግስት የግድብ ግንባታ ውስጥ የገባው። አንድ ነገር እዚህ ጋር ማለት የምፈልገው ነገር ህወሓት፣ ትህነግ እና መለስ ለኢትዮጵያ የክፉ ቀን ጠላቶች ሆነው ለዘመናት ቆይተዋል። መለስ ዜናዊ እና ምናልባትም መንግስቱ አንድ ትልቅ ውለታ ለኢትዮጵያ ሰራ ቢባል ይሄን ግድብ እንዲጀመር ቁርጠኛ አቋም መያዙና መወሰኑ ነበረ። ምክንያቱም ኢትዮጵያ እንደምናውቀው መሬት ቁልፍ ሀገር ናት። ከ110 ሚሊዮን በላይ ህዝብ ኖሯት የራሷ የባህር በር የሌላት፣ ስትራቴጂካዊ ጠቀሜታዋን ሙሉ በሙሉ ያጣች ሀገር ሆና ቆይታ አንድና ብቸኛ የ strategic ትኩረት መሳብ የምትችልበት፣ አቅም ማደራጀት የምትችልበት ጉዳይ ቢኖር ይሄ የኢትዮጵያ ታላቁ የህዳሴ ግድብ ተብሎ የሚጠራው ግድብ መገንባት መጀመሩ ነበረ። አሁን አሜሪካንም ሆኑ ሌሎቹ ሀገራት ይህንን አቅም ኢትዮጵያን ለማሳጣት እየሞከሩ ነው ያሉት። በነገራችን ላይ ከ strategic እና ከወሳኝ ጉዳዮች አንጻር ስንነሳ አሜሪካ የምንጊዜም የኢትዮጵያ ጠላት ነች። ይህንን ማለት የምንችልባቸው ሁለት አበይት ጉዳዮችን ባጭሩ ማንሳት ይቻላል። አንደኛ፣ በሪቻርድ ኒክሰን ዘመን የሳይድ ባሬ ወታደር ማነው የሳይድ ባሬ አስተዳደር ሶማሌ ውስጥ ታላቋ ሶማሌ የሚል ቅዠት ይዞ የጦር ነጋሪት በሚመታበት ዘመን ቀዳማዊ አፄ ኃይለ ሥላሴ በደከመ አቅማቸው በመጨረሻ የእድሜ ዘመናቸው አሜሪካን ሀገር ተጉዘው ሄደው የአሜሪካ ወዳጅ ሀገር ነች፣ እንደዚህ አይነት ችግር ሊመጣብን ስለሆነ የጦር መሳሪያ ስጡን ብለው በመጠየቁ ጊዜ ሸምግሎ ነበር የመለሳቸው። ከዛም በኋላ በኢትዮጵያ በራሷ ሀብትና ገንዘብ የገዛችውን የጦር መሳሪያ መልሳ ለማግኘት ከአብዮቱ በኋላ ጥረት በምታደርግበት ጊዜ የጂሚ ካርተር መንግስት ኢትዮጵያ አዎ ያንን የጦር መሳሪያ ከልክሎ እንዲሁም ጭራሽ ከሶማሌ ጀርባ ተሰልፎ ኢትዮጵያን ሲወጋ ነበረ።
አስተዳደር
ሁለተኛ፣ 1983 የለንደን ድርድርን የምናስታውስ ከሆነ የኢትዮጵያ መንግስት፣ የአዲስ አበባ መንግስት፣ የወያኔና የሻዕቢያ ተወካዮች እንዲሁም የ OLF ተወካዮች ለንደን ላይ ከተገናኙ በኋላ ድርድር ሳይደረግ ነበረ። ማነው የሄርማን ኮሄን የሚባል ሰውዬ የጆርጅ ቡሽ ትልቁ ተወካይ ሆኖ ለንደን ላይ ተገኝቶ አደራዳሪ ተብሎ አስመራን ለሻዕቢያ አዲስ አበባን ለወያኔ ብሎ የኢትዮጵያ መንግስት ተደራዳሪዎችን ሜዳ ላይ በትኖ ኢትዮጵያን ያለ ባህር በር እንድትቀር፣ ኢትዮጵያ ሉዓላዊነቱ አካሏ ተገንጥሎ እንዲቀር ያለምንም ድርድር ያደረገ አስተዳደር ነበረ። አሁንም ቢሆን ስንመጣ በዚህም ታሪካዊ አጋጣሚ የዶናልድ ትራምፕ መንግስት ይሄንን ካርድ የመዘዘበት ዋነኛው ጉዳይ መካከለኛው ምስራቅ ላይ በእስራኤል እና በፍልስጤም መካከል ያለውን የሰላም ድርድር እውን ለማድረግ የእሱ ምንድነው የዚህ Peace Prosperity የሚባል አዲስ ቅዠት ይዞ መጥቷል እና እሱን ለማስፈጸም እንዲቻል ግብፅ ከጎኑ እንድትቆም እና የዚህ መካከለኛው ምስራቅ የአረቡና የእስራኤል ሀገራትን balance ለማስጠበቅ ሲባል ኢትዮጵያን የጦስ ዶሮ ጭዳ ያደረገበት ጉዳይ ነው የመጣው። ትልቁ ጥያቄ ግን ከዛ በፊት እኮ የሚገርማችሁ ነገር October ላይ
እንመለሳለን።
የኢትዮጵያ መንግስት ጠቅላይ ሚኒስተር እና የግብፁ ፕሬዚዳንት ራሻ ላይ ተገናኝተው ነበረ። እንደምታስታውሱት የሶቺ የሚባል ቦታ ላይ የአፍሪካ ሩሲያ summit ተብሎ እዛ ላይ የራሻ እናደራድራችሁ ሁሉ ብለው ነበረ። አሁን የኢትዮጵያ መንግስት ያደረገው ነገር ምንድን ነው? ይሄ በሬ ሆይ ገደሉን ሳታይ ሳሩን አይተህ ተብሎ ነው። ለገንዘብ ሲባል ወደዛ ተሮጠ። ይሄ ችግር ገጠመን።
እሺ፣ እዚህ ጋር እኔ አሁን ፖለቲካዊ የሆነ አያያዙን ማስተዋል እንደው በደንብ ብታየው የማስበው የአባይን ጉዳይ በተመለከተ የአብይ አስተዳደር ወደ ስልጣን ከመጣበት ጊዜ ጀምሮ ያሳየው ባህሪ በጣም ድክመትን የሚያጋልጥ፣ በጣም እንደው በተለያየ አመለካከት ውስጥ ብንሆንም ግን በኢትዮጵያዊነት በኢትዮጵያ ፖለቲካ ውስጥ ተዋናይ የሆኑ የፖለቲካ ኃይሎች ከወሰዱት በጣም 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 የተለየ ሆኖ የተገኘ አልነበረም ወይ? ቀደም ሲል የጠቀስነው ነበር። ለምሳሌ በግብጽ ሄዶ የግብፅን ጥቅም የሚነካ ነገር አላደርግም ብሎ መማል፣ ከዛ የግድቡ እውነት ነው ብዙ በሙስና የተጨማለቀ ብዙ ችግር ያለበት ነገር ነው፣ ምንም ክርክር የለውም። እሱ ግን አደባባይ ላይ የጥራት ችግር ያለበት ነው ብሎ መናገር፣ ከዛ በ10 ዓመትም አያልቅም አይነት አስተያየት መስጠት፣ ይሄ የግድቡን ጉዳይ በተመለከተ ያለውን ሁኔታ ልክ እንደማይፈለግ ፕሮጀክት እንዲታሰብ የማድረግ አዝማሚያ ነበረው። እና በኋላም አሁን በብልጽግና ፓርቲ ውይይቶች ውስጥ ይሄ ነገር ሲነሳ ይህንን ውል እንፈርም ወይ ተብሎ ውይይት ሲደረግ የምናየው ፓርቲ ውስጥ ነው። ይህንን ውል ከፈረምን ምርጫ ላንመረጥ እንችላለን የሚል የካድሬዎቹ ቅሬታ እንደነበር ነው የመጡት መረጃዎች የነገሩን ማለት ነው። እና ነገሮቹ እየታዩ ያሉት ከብሔራዊ ጥቅም አኳያ ነው ወይ? የፖለቲካ ትርፍና የፖለቲካ ስሌት ብቻ አይደለም ወይ እየታየ ያለው? እና ፖለቲካዊውን ጉዳይ በተመለከተ የብሔራዊውን ጥቅምና የራሱን ፖለቲካዊ ትርፍ በተመለከተ የአብይ አህመድ መንግስት የወሰደውን አቋምና በጉዳዩ ያራመደውን አካሄድ እንዴት ተመለከትከው?
እሺ፣ ጥሩ። በመጀመሪያ ደረጃ አሁን የአብይ አህመድን መንግስት በደንብ አድርጎ ማየት ያለብን ነገር ያለ ይመስለኛል። ኢትዮጵያ ባለፉት 27 ዓመታት ማለትም ከአብይ በፊት በአንድ ፓርቲ ነበር ስትመራ የነበረው። አሁን ግን ማለትም በአንድ ፓርቲ የበላይ አምባገነንነት፣ አሁን ግን የአንድ ግለሰብ የበላይነት እና ሁሉን ነገር አራጊ ፈጣሪነት በግልጽ እየወጣ ነው። ይህን የምታየው ሰውየው ለምሳሌ ተቋማትን፣ መንግስታዊ ተቋማትን በፊት ለይስሙላም እንኳ ቢሆን የተወካዮች ምክር ቤትን አቅርበው ሚኒስትሮችን ያጸድቁ ነበር። አሁን እሱ ራሱ ነው ሰሞኑን የሾማቸው አይተህ ከሆነ ሚኒስትሩ። መንግስታዊ ተቋማትንም አልፎ ድርድሮችን፣ የፖለቲካ የሚፈልጋቸውን ነገሮች የሚያስፈጽመው ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ተጽዕኖ ፈጣሪ ግለሰቦች፣ እንደዚህ አይነት ተቋማትንና ግለሰቦችን እየተጠቀመ መንግስታዊ ተቋማትን ከጨዋታ ውጭ እያደረገ ነው ውሳኔዎችን የሚወስነው። ባለፈውም ግብጽ ላይ ሂዶ ባደረገው ንግግር ምሎ ነበረ የተናገረው። እኔ ምሎ መናገር ራሱ ለምን እንደሚያስፈልግ እንደ ፖለቲከኛ ልክ ነው፣ ተነጋግረን የእናንተም የእኛም ጥቅም ሳይጎዳ ብለህ ልትል ትችላለህ። ግን እንደዛ አይነት መሐላ ተይዞ መገባቱ ትንሽ የሰውየው የግሉ አካሄድ እና ባህሪው አንድ ነገር አለ። ጠቅላይ ሚኒስትሩ መንግስትንና የግል አመለካከትን በተለይም ሃይማኖትን የመቀላቀል ነገር ታይበታለህ። ይሄ ነገር በጣም በስፋት የምታየው ምንድን ነው? ስልጣን ሲሰጥ ራሱ የሹመቶቹ ላይ ብዙ ነገሮች አሁን እየተነሱ ያሉ ቅሬታዎች አሉ። አገር ቤት በችሎታ የሀገርን ጥቅም ማዕከል ባደረገ ቀጣይ እድገትን እና የፖለቲካ ስምምነትን ለመፍጠር ታስቦ ሳይሆን በጓደኝነት፣ በሃይማኖት አጋርነት እና በመሳሰሉት የሚሰጡ የፖለቲካ ሹመቶች አሉ። ይሄ አሁን ትልቅ ቅሬታ እያስነሳ ነው። ሬኔ ለፎርት ምን ይለዋል? አሁን ያለውን የአብይን አካሄድ የሀገረ መንግስቱን በአንድ ሃይማኖታዊ ዘውግ የማስገባት ሂደት ይለዋል። እና እንደዚህ የግለሰብ የበላይነት በሰፈነበት፣ ከሀገር ጥቅም ይልቅ የግል ትስስር፣ ሌሎች ተቋማት ከመንግስታዊ ተቋማት ይልቅ እነዚህ የሀገር ሽማግሌዎች፣ የሃይማኖት ተቋማት ወዘተ ዋና ሚና ተጫዋች ሆነው ሲመጡ ሀገር እንደ ሀገር ስትራቴጂካዊ ግብ ኑሯት ስትራቴጂካዊ ጥቅሟን ልታስከብር የምትችልበት መንግስታዊ ስርዓት እና ተቋማት ሊኖሯት አይችሉም። ይሄ እየተናደ ነው፣ በጣም በሚገርም ፍጥነት እየተናደ ነው ያለው። አንደኛው ትልቁ ችግር ከዛ ላይ የሚመጣ ነገር ነው። ሌላው ግን ቅድም እንዳልኩት ሀገሪቱ ራሱ አሁን ከውስጥ ችግሯ በጣም ብዙ የውስጥ ችግር አለባት። ይህን ሊፈታ የሚችል አስተዳደር የለም በብዙ ምክንያቶች። በተጨማሪም የገንዘብና የኢኮኖሚ ችግር አለብን። እንደ ሀገር በራሳችን የቆየው የድህነት ችግር አለ። እሱን ለመፍታት የውጭ ልመና ለመፍታት ሳይሆን ለጊዜው ለማስታገስ ወደ ልመና፣ ወደ ዓለም ባንክ፣ ወደ IMF ነው የተሄደው እና እነዚህ ተቋማት ደግሞ የራሳቸው የሆነ ግብ አላቸው። እነዚህ ተቋማት የፋይናንስ ተቋማት ብቻ አይደሉም፣ የፖለቲካ ተቋማትም ናቸው። የምዕራቡን የእነ አሜሪካን እና የምዕራቡን ዓለም ጥቅም ለማስከበር የተቋቋሙ ናቸው። እነሱ የሚሰሩት ስራ የእኛን ፍላጎት ያስጠብቃል ብሎ ማሰብ ሞኝነት ነው። ይሄን እነ አብይ እንዴት እንደሚያዩት አላውቅም። ምክንያቱም ከዓለም ባንክ መበደር፣ ከ IMF መበደር ከእናት መበደር ነው የሚል ነገር ተናግሮ ነበረ ራሱ ጠቅላይ ሚኒስትሩ። እና አይደለም፣ ከዓለም ባንክ መበደር፣ ከ IMF መበደር የአሜሪካንና የአውሮፓን ጥቅም ለማስተናገድ መስማማት፣ በእነሱ ተጽዕኖ ስር ለመውደቅ መስማማት ነው። ይህን ማወቅ ያስፈልጋል። ከዛ ሳንወጣ አሁንም የአሜሪካን ተጽዕኖ ወደ ጎን ለማድረግ እንዲሁ በቀላሉ የሚታሰብ ነገር አይሆንም። ያ ነገር መፈታት መቻል ያለበት ይመስለኛል። እሱ ደግሞ በአጭር ጊዜ ውስጥ እንዲሁ የሚፈታ ነገር አይሆንም።